ለውሐል ማሕፉዝ ምንድን ነው ግን?
ለውሐል ማሕፉዝ አላሁ አዕለሙ እንግዲህ የሚስጥር መቀመጫ ነው፣ የመካና ነው፣ አላሁ አዕለም። ምንም አይነት local የሆነ ቋንቋ ማውራት አይቻልም የሚል ህግ ወጣ።
Okay፣ አረብኛ ብቻ።
አረብኛ ብቻ።
ቁርአን እንደሚታወቀው ተበታትኖ ነው የወረደው፣ አንድ ላይ አይደለም የወረደው። ሌሎች መጽሐፍቶች ደግሞ በዛ መልኩ ነው የመጡት። ليش?
ማለት በህይወት ስንቴ ነው የምታገባው? የመጀመሪያ ስንቴ ነው የምታገባው? ቢያንስ ለምሳሌ አንዴ ነው የምታገባው የመጀመሪያ አይደል?
በቃ አንዴ ነው።
በጣም ያስጨንቃቸው የነበረበት ግዙፍ ነው ጅብሪል።
በቃ ከነምን እየታየ ማለት ነው፣ ሁሉ ነገሩ እየታየ።
700 ክንፎች አሉት።
አጂብ። እንግዲህ የዛሬው እንግዳችን እንኳን ደህና መጣ ወደ ቤትህ ወደ ሚንበር ቲቪ። በመዓል ቁርአን በኩል እንግዲህ የተለያዩ ቁርአናዊ ሀሳቦችን በደንብ ጠንከር ያሉ የተለያዩ ሚስጥሮችን እናወጣለን እናወርዳለን። ግን ከማን ጋር ነው የሚለውን ሀሳብ፣ ከማን ጋር ነው የሚለው መታወቅ አለብን። እኔ ስም ከመጥራቴ በፊት በአንተ አፍ ይጠራ። ማን ነህ?
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
እንኳን ደህና ቆየኝ አብድሬ። መሐመድ ሙራድ እባላለሁ።
መሐመድ ሙራድ ማሚ፣ ኢንሻአላህ ዛሬ ከቁርአን አወራረድ ጀምሮ እስከ አጻጻፉ፣ ከዛ አለፍ ሲል ደግሞ ለምንድን ነው ቁርአን ተበታትኖ የወረደው? ليش? ዋና ሚስጥሮቹ፣ የመካና የመዲና አናቅስት ዋነኛ ማጠንጠኛ ሀሳቦች ምንድን ናቸው? እዚህ ውስጥም ያሉ ሌሎች ሀሳቦችን እንቃኛለን። ይህንን ከማንሳታችን በፊት ግን ማሜ ሀገራችን ላይ ቀደምት ከነበሩ አላህ ቁርአንን የመሐፈዝ በልቦናቸው ላይ የመሸምደድ እድልን ከሰጣቸው ጥቂት ሰዎች መካከል ሀታ ያንተ ጓደኞችና ያንተ ጓዶች ከአንተ ጋር ያፈዙ ልጆች አሁን ላይ ሀገራችን ላይ የምናውቃቸው ሰዎች ናቸው። ኡስታዝ ሙዘሚልን የመሳሰሉ፣ እነ ኡስታዝ ሲራጅን የመሳሰሉ፣ አላህ እንደው ባሉበት ላይ የተሻለ ቦታ እንዲደርሱ እንመኛለን። ቁርአን ሂፍዝ ጋር ልመልስህ ወደ ታች ወይስ ወደ ኋላ ነው የሚባለው? እንደተመቸህ ብቻ። እንዴት እድሉን አገኘ እና መቼ ነበር ያፈዝከው?
ቢስሚላህ አልሐምዱሊላህ ቁርአንን አላህ እንዳሐፍዝ ወፍቆኛል። ያው 1997 ላይ ዘጠነኛ ክፍል ተማሪ ነበርኩኝ አስታውሳለሁ።
97።
ጦር ኃይሎች አካባቢ መርከዝ ሐምዛ፣ በተለምዶ አደም በዳኒ የሚባለው መስጂድ ውስጥ፣ ያው መስጂድ ሐምዛ ነው። አደም መርከዝ ሐምዛ ተከፈተ። Of course ከዛ በፊት ነበረ፣ ግን ድጋሚ አንድ ሁለት ዓመት gap ነበር ይመስለኛል ተዘግቶና ድጋሚ እንዲከፈት ሀሳብ ሲመጣ ሰዎችን ማሰባሰብ ተጀመረና ከዛ አዲስ አበባን ወክዬ እኔ invite ተደረግኩኝ። ከኔ ጋር ሶስት ጓደኞቼ ነበሩ። እኔ አወላ ነበር የዛኔ የምማረው። የዛኔ ሲነገረኝ ይህንን ሀሳብ እንዲህ እንዲህ አይነት ሀሳብ መጥቷል ምናምን ተብሎ ሲነገረኝ ሁለት አላሰብኩበትም ሀቂቃ ማለት ነው። እንደው ቁርአኑ ማሐፈዙ አጓጉቶኝ ነው አይደለም፣ አላሁ አዕለም። በሰዓቱ ግን ምንም ሁለት ጊዜ አለማሰቤን አስታውሳለሁኝ።
ቀጥታ ነው የገባው።
ቀጥታ ነው የመጣሁትኝ። Almost maybe ህዳር ታህሳስ አካባቢ 97 ላይ almost mid ተፈትነን ነበር አስታውሳለሁኝ፣ የ first semester። ከዛ መርከዝ ገባን። 97 እና 98ን ሙሉ እዛ አሳለፍኩኝ ማለት ነው።
Okay፣ እንደው አሁን እንዳለው የሆነ ዘመናዊ የሚባል ነገር ብዙ ከመድረሳዎች ጋር እንትን መካተት አለበት፣ እንትን መውጣት አለበት ብዙ የሚባሉ አሁን ላይ የምንሰማቸው ነገሮች አሉ። ጊዜው ካመጣው ነገር አንጻር በተለይ መድረሳ ገብተው የሚወጡ ሰዎችም ያለውን ተጨባጩን ዓለም challenge ማድረግ ያቅታቸዋል፣ ብዙ ሲቸገሩ እናያለን። እና የዛን የነበረው እስኪ የመድረሳ ሒፍዝ ጉዞ እንዴት ነበረ? ቁርአኑ እንዴት ሐፈዝከው? ቴክኒኮች ነበሩ ወይ? ሙራጃአስ ከዛ በኋላ አላስቸገረህም ወይ?
Almost ቅድም በነገርኩ መሰረት ህዳር ላይ ታህሳስ ላይ ጀምረን ብለን ካሰብን almost 1998 ሐምሌ ድረስ ይመስለኛል እዛ የነበርኩትና 2 ዓመትም የማይሞላ ጊዜ ማለት ነው። አመት ከ8 ከ9 ወር አካባቢ ማለት ነው። እንትኑ ኢትቃን አልነበረውም እንጂ በደንብ በጠራና በሚፈልገው መልኩ አይደለም እንጂ ሒፍዝ ከዛ በፊት ጀምሬ ነበረ። አስታውሳለሁ እስከ ሱረቱል አሕቃፍ ሐፍዤ ነበረ።
ማሻአላህ።
ያኔ ማለት ነው 5 ጁዝ አካባቢ። ያው ሙራጃ ምናምን ብዙ የለውም።
እሷን አይተው ነው ያስገቡ።
መድረሳ ሁላችንም ከትምህርት በኋላ እንቀራ የለ? ሁላችንም የሰፈራችን በያለንበት ቦታ፣ አወላ ደግሞ በደንብ ነው ይሄ የነበረውና ስለዚህ እንትኑ ስለሆነ ሂደቱ ስለሆነ ከኔም በላይ ያፈዙም ወንድሞች ነበሩ።
ያው journey በቃ ራሱ
ሀቂቃ ምንም የተለየ ነገር ሆኖ አይደለም ማለት ነው። So ሂፍዙን ጀምሬዋለሁኝ፣ ግን አሁን በደንብ በቃ ሙሉ ሀያትን ሂፍዝ ሆኖ መግባት ማለት ነውና ከአዲስ አበባ እንዳልኩ ወደ አራት ልጆች አካባቢ ከኔ ጋር አብረውኝ የነበሩ ናቸው። ሁሉም የኔ ታናሾች ቢሆኑም ሌሎቹ እንዳለ ከተለያየ አካባቢ ነው የመጡት። አማራ ክልልን ወክለው፣ ኦሮሚያ የተለያዩ አካባቢ ቦታዎችን ወክለው፣ ትግራይን ወክለው፣ ሶማሊያን ወክለው፣ almost ሁሉም ክልል የሚባሉትን ወክለው የመጡ ሰዎች ነበሩ። በጣም የተለያየ አይነት culture ያላቸው፣ የተለያየ አይነት academic background ያላቸው። Academically እንኳን እኔ ደረስኩበት የደረሰ የነበር አይመስለኝም።
ስምንት።
ማስታውሰው ዘጠኝ።
ዘጠነኛ።
ዘጠኝ፣ አዎ። አብዛኛው ከክፍለ ሀገር አካባቢ ምናምን ስለሆነ የ exposure ኡ አልነበራቸውም።
ልክ ነው።
አንዳንዶች ግን በጣም ደግሞ ቁርአንን ደግሞ እንደው ለምን መጡ የሚያስብል አይነት በጣም አስታውሳለሁ። አንዱ ልጅ ነበር፣ ሱብሃንአላህ በጣም ሙትቂን ነበር። አብዱራህማን ይባላል፣ የሀረር ልጅ ነውና
ማሻአላህ ማሻአላህ።
Almost በጣም የሚገርም ነበር። ማለት እንደው ከሱ ብቀራ የሚያስብል አይነት እንጂ አብሮ ከሱ ጋር የምትቀር አይነት ሰው አልነበረ። ትንሽ ነበር፣ አንድ 10 ጁዝ ምናምን አካባቢ ይቀረው ነበረ። እሱን
ለምን እንደመጣ ግራ ይገባ ነበር።
አዎ፣ of course ያው መርከዝ ሲባል ሒፍዝ ቁርአን ብቻ ሳይሆን ሌሎች ተጨማሪ ነገሮች ይኖራሉ በሚል ነው። ራሱ ከቁርአን ጋር ያለህም ሙዓመላ ደግሞ ከሒፍዙ ወደ ሌሎች እንትኖች ከፍ እንዲልም expect ይደረጋል። ተፍሲሩንም ሌሎቹንም የዲራሳት አልቁርአንያ እዛ ውስጥ ይካተታል ተብሎ ስለሚጠበቅ እና ከእነዚህ አይነት ሰዎች ጋር ነው እዛ የተቀላቀልኩትና ለእኔ አዲስ ነበር ሀቂቃ ማለት ነው። ልጅም ነኝ የዛኔ፣ 14 15 አካባቢ ነው እድሜ። አዲስ environment ነው የነበረው እና ስንገባ በጣም ደስ የሚሉ ሰዎች ነበሩ ሀቂቃ። እንደ ኡስታዝ ምናምን ሳይሆን አብረውን የሚያድሩ፣ ማደር ኖሮባቸው ሳይሆን በቃ መሄድ እያለባቸው ግን ከኛ ጋር አብረው የሚያድሩ ምናምን እንደ ጓደኛ የምናወራቸው ምናምን ኡስታዞች ቀድሞ ገጥመውን ነበረ። እና ቁርአን ላይ normally ዋነኛው focal እንትናችን ኡስታዛችን ኡስታዝ አብዱሽኩር ይባላል። አብዱሽኩር ዳውድ ይባላል፣ ይታወቃል።
አብዱሽኩር አሁን ባዩሽ ያለው?
ባዩሽ በደንብ ረዥም ዓመታት፣ ሱብሃንአላህ።
ማሻአላህ።
የእሱና የቁርአን አላቃ እኔ እንጃ አላቅም፣ የመጀመሪያም ስለሆነ ሊሆን ይችላል። ምንም ነገር ከቁርአን ጋር በተገናኘ ሳስብ እሱን ብዙ ጊዜ አስበዋለሁኝ እና ይገርመኝ ነበር ሀቂቃ። አንዳንዴም ትንሽ shy ነው፣ አይናፋር ነገር ነውና ብዙ ቀርበኸው ካልሆነ በቀር ብዙም አያወራህም እና ስንጠይቀው አንድ እንደሚያወራን ነገሮችም ነበሩና ሙራጫው ደግሞ ሌላ ሌላ ነው እና እሱ ፊት ለፊታችን መሆኑ ብዙ ነገሮችን ብዙ ነገር እንዲያቀልልን አደረገልን ሀቂቃ ማለት ነው። ሂፍዙን ታውቀዋለህ፣ ግን እንዴት ቶሎ ማፈዝ ትችላለህ? ሙራጃ እንዴት አብረህ ማቆየት ትችላለህ? ቁርአን ጋር ደግሞ ይሄ technically መቅራቱ አብሮ ማሳለፉ ብቻ ሳይሆን ይሄ የቁርአን ሰው መሆኑ ሀቂቃ እየኖረው ስለሚያሳየህ እሱ ማለት ነው። እሱ ብዙዎቻችንን ሳንነጋገር የምንግባባበት አይነት ሰው ነበር ሀቂቃ ማለት ነው። እሱ ፊት ለፊታችን ነበረና።
ቋንቋ ምናምን ግን አልተቸገርክም?
አንድ ጠሪፋ ልንገርህ፣ አንድ ደስ የምትል ጨዋታ እዛ መርከዝ ጋር በተገናኘ 4 ወር ሙሉ ይመስለኛል ምንም አይነት local የሆነ ቋንቋ ማውራት አይቻልም የሚል ህግ ወጣ።
አረብኛ ብቻ?
አረብኛ ብቻ።
አጂብ።
ምንም የምናውቀው ነገር የለም። ማለት የሆነ የተበጣጠሰ የምናውቀው ነገር ሊሆን ይችላል። እንትናችን ይለያያል። ሙስተዋችን ግን ለ communication የሚሆን አረብኛ ያለው ውስጥ እዛ ውስጥ አልነበረም ሀቂቃ። እና ስለዚህ ማንም ጋር ማለት አንዳንዱ ጋር እኮ አስለን በምታውቀው ቋንቋ በግድ ነው የምትግባባው።
ምክንያቱም ከተለያየ ቋንቋ
እኔ የኔን ቋንቋ እሱ አይችልም፣ የእሱን ቋንቋ እኔ አልችልም። ለምሳሌ ከአንድ የኦሮሚያ አካባቢ ልጅ ከመጣ እኔ የእሱን ቋንቋ አልችልም፣ እሱም የኔን ቋንቋ አይችልም በሰዓቱ በነበረው ማለት ነው። እና ስለዚህ 4 ወር አካባቢ ይመስለኛል ባልሳሳት፣ ትንሽ ቢጨምር ወይ ቢቀንስ ነው እንጂ ምንም ማውራት አይቻልም ተባለ እና አረብኛ mandatory ተደረገ፣ ግዴታ ተደረገና አረብኛ ብቻ ነበር የመጀመሪያው ብቻ 4 ወራት የምናወራው። እና በጣም የሚያስቀኝ አንድ ሳምንት ይመስለኛል እንትን ተሰጠ፣ gap ተሰጠ፣ የቋንቋ አምሮትህን የምትጨርስበት።
የተወሰነ አምሮት የአማርኛም የሌላም ቋንቋ።
የማንኛውም ቋንቋ ቤተሰባቸውም ጋር እየደወሉ፣ ዛኔ አንድ ስልክ ነበረች እቺ የምትሽከረከረው አለችም፣ ግን ይሄ ብዙዎች የምንጠቀማት እሷ ነበረችና ለቤተሰብ ደውለው ከዚህ በኋላ የምናወራችሁ በሌላ ቋንቋ ስለሆነ
አሏቸው።
ስለዚህ ባትደውሉ እንደዚህ ነገር adjust ማድረግ ማለት ነው። ስልክ ስታወራ በዛ ቋንቋ ከተገኘ እንትን ትደረጋለህ። በኋላ ላይ ይመስለኛል ብዙ ልጆች ሲቸገሩ ከእናት ጋር ምናምን ጋር እንደዚህ አይነት ነገሮች ጋር ማዕፉ ሆነ። ከዛ ውጭ እንትን ሆነና 97 ነው የገባሁት አላልኩህም? ከወራት በኋላ ምን happen አድርጓል? ልጅ ናት የዛኔ።
ያቺ ረብሻ ተነሳች።
ፖለቲካዋ ተነሳች እና ከልጅነቴም ፖለቲካ ይስበኛልና political science ነው graduate የሚያደርጉት። በኋላ እተነትናለሁ ታውቃለህ። ጋዜጣ እንገዛለን፣ የዛኔ አለ የተባለ ጋዜጣ እገዛለሁ ምናምን እናወራለን፣ ሬዲዮ አለችኝ ምናምን እና ልጆች እንደ አይነት እንትን የላቸው እኔ ጋር ነው የሚሰባሰቡትና የሆነ ሰዓት እንዲሁ ቁርስ ሜዳ ላይ እየበላ ነው ታውቃለህ፣ ግቢ ውስጥ ሳሃው ላይ እና እየተጫጫህን ነው የምናወራው። ሁሉም በራሱ እንትን busy ሆኗል። እንዳልኩህ እኔ ሰዎች የሆነ ተወሰኑ ከቦኝ እያወራሁኝ ነው። ድንገት የሆነ ሰዓት ጭር አለና ድምፄ ራሴ ያደናቁረኝ ታውቃለህ። ግራ ገባኝ። ዞር ስል ኡስታዛችን ቆሟል። ኡስታዝ ጀማል በሽር አሁን አክቲቪስትና አዎ፣ እሱ ነበር ሙዲራችን እና አጠገቤ ቆሟል።
አሁን ጀማል በሽር።
አንተ በጣም ከባባድ ሰው እጅ ላይ ነው የወጣኸው።
ከዛ
የብዙ ሰው ልጅ ነህ።
አልሐምዱሊላህ የቀጣኝ ቅጣት አልረሳውም። በቃ ማለት serious ቅጣት ነበር የቀጣኝና እስከዚህ ድረስ ነበረ የቋንቋው gap ማለት ነው።
አሁን እሱ አሁን ኡስታዝ ያው politics ኡ ላይ በደንብ activism ኡ ላይ በደንብ ነው ያለው።
እንደዛ ነገር።
የዛኔ ስተነትን እጅ ከፍንጅ ተይዘህ ግን ተቀጥተሃል አንተ።
እንደዚሁም አንድ ጊዜም እንደዚህ ቴኒስ እየተጫወትን እዛ መርከዝ ውስጥ ደረሰብኝ ታውቃለህ። ማለት ጨዋታ እየተጫወትክ ይሄ naturally በምታውቀውና በሚቀልህ ቋንቋ ነው እንጂ ሀሳብ የምትገልጸው ተናደህ ምናምን በሌላ ቋንቋ እንዴት ነው የምትገልጸው ሀቢቢ? ሊሆን አይችልም። እና ቴኒስ እየተጫወትኩኝ እና በዛ በራኬቱ ነበር የቀጣኝና የቋንቋ መግባባት
በጣም ከባድ ነበረ።
አዎ። እና ግን ሀቂቃ ማለት ነው እዚህ ላይ እንደውም አስምሬ ባልፈው ደስ የሚለኝ በጣም ነው የጠቀመን። በጣም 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 ነው የጠቀመን። ከዛ በፊት የነበሩ የተወሰኑ ነገሮች ሊኖሩ ይችላሉና ቋንቋን በዋነኛነት ከሚዳብርባቸው መስማትን በመስማት ነው፣ መናገርን በመናገር ነውና ይህ exposure ለእኛ አልነበረንም። ማለት ልትሰማው ትችላለህ፣ እሱም ራሱ ሩቅ ነው፣ ግን ያው ሚዲያው ምኑም አለ ብለህ ልትል ትችላለህ። ማንበቡ definitely ይኖራል፣ ግን የምታወራበት ምንም አይነት exposure ና ከባቢ አየር አልነበረም። ያንን እዛው ፈጠሩልን፣ መውጣት አትችልም፣ ምን አትችልም። ስለዚህ እዛው ወደ 30 ምናምን አካባቢ ሰዎች ነበር ቁጥራችን ባልሳሳት 40 ምናምን አካባቢ ነበር፣ 48 እንደዛ አካባቢ። ሁሉም ሰው በቃ በዛ ብቻ ነው ማውራት የሚችለው፣ ሌላ ሰው ጋር የምትገናኘው ነገር የለህም። እና በጣም ነው ሀቂቃ እንትናችን። ከዛ በኋላ እንደውም ማለት ሰጅያችን ሆነ።
በቃ normal።
በኋላ የገባኝ ነገር በቃ አንተ የምትገልጸውን ሀሳብ መግለጽ መቻልህ ነው እንጂ እንደው እኮ ከቋንቋ እንትን አንጻር ብዙ miss የምታደርገው የምትሳሳተው ሊኖር ይችላል። ከዛ ወንድሜ ጋር ግን ተግባብቼበታለሁ እና ያ ነገር ያው ብትቀጣበትም ምንም ብትልበትም አዎ ሀቂቃ።
በጣም አሪፍ ነበረ። የሚገርም ነው ማለት በዚህ መልኩ አሁን እኛ እንደዛ አይደለም የቀራ ነው። እኛ ያው ተመሳሳይ አማርኛ ነው የምታወራው፣ እንደው አረብኛ luxury።
እዚሁ አዲስ አበባ ነው አንተ አብረህ?
እኔም አዲስ አበባ እዚሁ ነው ያፈዝኩት እና ብዙም እኛ ከተለያየ ቦታ የመጡም ልጆች አልነበሩም እኛ ጋር actually የከተማ ሰው አንድ አካባቢ እንደው የሆነ ከሎሚ ሜዳ የሚባል ሰፈር የሆኑ ሰዎች፣ ከሆነ አጣና ተራ ከሚባል ሰፈር የሆኑ ሰዎች፣ ከቤተል የሆኑ ሰፈር እንደዛ ነው የነበር ነው። እና አንዳንዴ ግን እሰማለሁ፣ ከዚህ በፊትም እዚሁ ያቀረብኳቸው ወንድሞች ነበሩ ከሌላ ሀገር ደግሞ የተማሩ፣ ከፓኪስታኖች፣ ከሂንዶች፣ ከምናምኖች ጋር ደግሞ የተማሩ አሉ። እነሱ ደግሞ በጣም ይለያል የሚፈጥረው ነገር። እስኪ ወደ ጉዳያችን ደግሞ እንምጣ። እስኪ አንድ ደግሞ ከፍ እንበልና ቁርአን አካባቢ ከዛ በኋላ ነገሮችን የማንበብ የማዳበር ያው ዝንባሌ ይኖርሃል ብዬ አስባለሁ። እንደው ብዙ ሰውም እንዲኖረው እመኛለሁ። ብዙዎች እኮ አይተህ ከሆነ ሐፊዞች ከወጣን በኋላ ከመድረሳ ያኔ ያንቀጠ በቃ ሐፈዘ ሸህ እንትና ይባላል ኡስታዝ ያሰገደው አጂብ ድምፁ ምናምን በቃ ብዙ ነገሮችንም አናነብም። እስኪ ቁርአናዊ ሀሳቦችን ደግሞ እንዳስስ። ከየትኛው ሀሳብ ብነሳ ብዬ እየመረጥኩ ነበር። Actually ከመግባታችንም በፊት እያልኩ ነበር። እስኪ click አድርጌ ልነሳ። ቁርአን እንደሚታወቀው ተበታትኖ ነው የወረደው፣ አንድ ላይ አይደለም የወረደው። ሌሎች መጽሐፍቶች ደግሞ በዛ መልኩ ነው የመጡት። ليش ለምንድን ነው እንደው ራስን ጠይቆ አታውቅም?
Normally ከመጠየቃችን በፊት ራሱ ቁርአኑም በሰዓቱ ይወረድባቸው የነበሩ ህዝቦች የጠየቁት ጥያቄ ነበር አይደለ?
ነበረ።
وقال الذين كفروا لولا نزل عليه القرآن جملة واحدة፣ ምን አለ አንዴ እንዲወረደበት ቢወርድበት አንዴ እንቀበለው ነበረ አይነት ነገር እኮ ነው።
لولا نزل
እንደዛ ነው። እና የእነሱ በአንዴ እንዲወርድ የፈለጉበት አንደኛ ለክርክርና ለሙግት ነው እንጂ ሌሎች ሙግቶችን አቅርበው ቀርበውላቸው መልስ በቂ ምላሽ ሰጥቷቸው ሊቀበሉ አልቻሉም። እዚህ ላይ ቢመጣ ይቀበላሉ የሚለው ራሱ ሌላ ጥያቄ ነው። ግን ቁርአን ሲመጣ የሆነን ስታንዳርድ፣ የሆነን value ዎች፣ ቅየሞች፣ የሆነ የህይወት መስመርና ስርዓት ሊቀይር ካለ ማለት ነው፣ ከሌለ ሊያስቀምጥ ያንን frame ሊሰጥ ነው የመጣው እንጂ የሆኑ ሰዎችን ميول ሀሳብ imitate እያደረገ ለእነሱ እንዲመቻቸው እንዲሆን ከዛ ከሆነማ መምጣቱ አስፈላጊ አልነበረም።
የሆነ እንትን ስላሉ እንትን የሚሆንላቸው አይነት ነገር አይደለም።
አይደለም። እሱ በዚህ መልኩ ሁኑ ብሎ ነው የመጣው። ስለዚህ በምን መልኩ መሆን መቻል አለበት እሱ ራሱ ነው የሚወስነው። ለሰዎች ميول የሚተው አይደለም መሆን ያለበትም፣ logically ም አያስኬድም በዛ መልኩ ከሆነና ስለዚህ እንዴት ነው መሆን መቻል ያለበት የሚለውን የሚወስነው ማን ነው? እነዚህ የሚወርድባቸው ሰዎች፣ መልእክቱ address የሚያደርጋቸው ሰዎች እነሱን የሚያውቀው ነው አይደል? ከአላህ ውጭ ማን ሊያውቀው የሚችለው አለ? ለዛ ማለት ነው ከላሙላህ ነው። ስለዚህ እነዚህ ሰዎች እንዲህ መሆን መቻል አለባቸው፣ ህይወታቸው እንዲህ መቀረጽ መቻል አለበት፣ እንዲህ ነው መኖር መቻል ያለባቸው፣ ይሄንን ልትተው ይገባል። ያ ስለሆነ የቁርአን ultimate goal ዋነኛ ዓላማው ያ ስለሆነ ያን ደግሞ አላህ ነው የሚያውቅ እንትን ሊያደርግ የሚገባው።
ተዓሊ ነው የሚሆነው ካልሆነ አይደል?
አዎ ትክክል።
ተዓሊ ነው የሚሆነው አላህ ላይ።
ትክክል፣ አዲ ነው የሚሆነው። እንደው እንደ ጥያቄ ሊነሳ የሚችለው ሌላው ነገር ምንድነው እዚህ ጋር? Okay፣ አላህ ስብሓነሁ ወተዓላ ነው ይህን ነገር ወስኖና ሽቶ የተሻለ ነው ብሎ በዚህ መልኩ ተበታትኖ እንዲመጣ ያደረገው በ23 ዓመት። ሌላ ከግምት ያስገባው ነገር ነበር። ለምሳሌ አንዳንዴ ይነሳል እኮ የእኛን ዋቂ አይቶ ነው፣ ተጨባጫችንን አይቶ ነው የሚሉ ሀሳቦች ይነሳሉ። እንዴት ነው ሊብራሩ የሚችሉት እነዚህ ጉዳዮች?
ቅድም እንደጀመርኩ አላህ ሱብሓነሁ ወተዓላ እነዚህ ህዝቦች እንዴት እንዲሆኑ የሚፈልግበትን እሱ ነው የሚያውቀውና አንዱ ራሱ አላህ መፍጠር የፈለገው ህይወት ባንዴ ይሄ መረተን ዋሂዳ አውርደኸው አለቀ የምትለው ነገር አይደለም። ይሄ ተጠውር አለው የራሱ ማለት ነው። ይሄ በተለይ የሸሪዓን ህግጋትን በተመለከተ እዚህ ላይ በጣም የምታስተውለው ማለት ነው። የሸሪዓውን ይሄ progress ኡን ሂደቱን እያየ እንደ ሁኔታው adjust እያደረገ፣ ስለዚህ የሸሪዓውን nature በጠበቀ መልኩ ማለት ነው። የሸሪዓውን nature ማለት ምን ማለት ነው? ሰዎች በህይወት ውስጥ ያለፍክባቸውን ነገሮች ሁሉንም በአንድ ቀን ነው እንዳለፍክባቸው ወይም ደግሞ የምታልፍባቸውን ነገሮች እንዳለ at a time ሁሉም happen ያደርጋሉ። አንደኛው በሆነ አጋጣሚ ሊሆን ይችላል happen ማለት በህይወት ስንቴ ነው የምታገባው? የመጀመሪያ ስንቴ ነው የምታገባው? ቢያንስ ለምሳሌ አንዴ ነው የምታገባው የመጀመሪያ አይደል? ስንቴ ነው የምትሞተው? አንዴ ነው የምትሞተው። ስለዚህ ለእያንዳንዱ ክስተት መምጣት መቻል አለበት። የምታልፍበት መርሐላ ማለት ስንቴ ነው ወጣት የምትሆነው? በሆነ እድሜ range ውስጥ ነው ወጣት የምትሆነው። ምሳሌ ከ20 እስከ 30 ነው ብለን ካሰብን 10 ዓመት ውስጥ ነው የምትሆነው። ከዛ በኋላ አንተ ወጣት አይደለህ አይደል? ልጅ የምትሆነው ምን የምትሆነው እያንዳንዱ እንደ ግልም እንደ ማህበረሰብ የምናልፍባቸው ሂደቶች ይፈልጋሉ። ስለዚህ አንዳንዴ ለምሳሌ አላህ ሱብሓነሁ ወተዓላ ሰዎች ሙዓመላቸውን እንዴት ማድረግ አለባቸው፣
አብሮ መኗኗራቸው
አብሮ መኗኗራቸው እንዴት ማድረግ መቻል አለባቸው። እንደው በግል ደረጃ ለምሳሌ ታጋሽ መሆን አለብህ። ለምሳሌ ስለዚህ ስለ ታጋሽነት ሰጥ አንተ ታጋሽ መሆን አለመሆንን የምታውቀው መች ነው? ስትናደድ እኮ ነው። እዛ የሚያናድህ moment ና መውቂፍ ላይ
የሚሞክርህ ነገር ሲመጣ ነው።
ካልመጣም ታደርገዋለህ። ያኔ ምን ይሆናል? ይመጣና ያንን ለማከም ይመጣል ማለት ነው። Of course አንዳንድ ሌሎች ጉዳዮችን መሰረት ራሱ አስቀምጦ የሚሄድባቸው አሉ። ስለዚህ ሸሪዓው ራሱ የሰው ልጆችን ህይወት ተጠውር እድገት ተከትሎ እንዲመጣ ያንን እያደረገ፣ ምክንያቱም አንድ ጊዜ መረተን ዋሂዳ ቢወርድ ኖሮ ያንን አዲስ ማድረግ አይችልም። ምን ማለት ነው? ለምሳሌ አዲስ ነገር ይመጣል፣ ይፈጠራል። ያንን ነገር እንዴት ነው cope up የምታደርገው? ሌላ አዲስ ሊመጣ ነው ማለት ነው። በተወሰነ መልኩ that way happen ያደረጉ ነገሮች አሉ፣ ናሲኽና መንሱኽ የሚባሉት ማለት ነው። የሆነኛው ተሽሪዕ ይመጣል፣ ከዛ በኋላ ከጊዜ በኋላ ይሻራል። በጣም ትንሽ ናቸው እነሱ ማለት ነው። ግን ሙሉ ለሙሉ እንደዛ ከሆነስ ጨዋታ ነው የሚሆነው። ስለዚህ ራሱ የህይወቱን እድገት ተጠውሩን በጠበቀ መልኩ እንዲሆን ማለት ነው።
ይሄን ከግምት ባስገባ
ከግምት በማስገባት የመጀመሪያው ይሄ ነው። አንደኛው እሱ ነው።
አንድ ያላወረደው ማለት ነው።
አንድ ያላወረደው ለዛ ነው።
Okay طيب፣ እንደው ስለ ቁርአን መውረድ ካወራን አይቀር ስለ አወራረዱ ደግሞ ማንሳት አለብን ብዬ አስባለሁ። ቁርአን አወራረዱ እስኪ እንዴት ነበረ? ብዙ የሚነሱ ሹብሃቶችም አሉ፣ ያኔ ውዥንብር ሊፈጥሩ የሚችሉ፣ በተለይ እስላሙ ወይ ሙስሊሙ area ላይም ይህ ሀሳብ ሙተጠሪፍ በሆኑ የዋልታ ረገጥ የሚባል አቋም ባላቸው አካላት እንትና ነው ለእንትና ሰጥቶት እንትና አቀብሎት ምናምን የሚባሉ ሹብሃዎች ይነሳሉ። እና እስኪ እነዚህ ነገሮችን ማጥራት ይኖርብናል።
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አልያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የማዕል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
እስኪ የቁርአን አወራረድ ደግሞ ምስኪን ነው፣ እስኪ ጠቅለል ባለ መልኩ ምን ይመስላል?
አላህ ሱብሓነሁ ወተዓላ وما كان لبشر أن يكلمه الله إلا وحيا أو من وراء حجاب። አላህ ዋሕይ የሚወርድባቸውን መንገዶች በሁለት መልኩ broad ላይ ያስቀምጣቸዋል። Directly ያህንን ሰው መልእክቱን ሊሰጥ የሚችልበት አለ። ሁለተኛ ደግሞ indirectly ማለት ነው። ያህንን ነቢዮቹ ሌሎቹ ነቢያትም ላይ አልፏል፣ የረሱሉም ዓለይሂ ሰላቱ ወሰላም ላይ ማለት ነው። Specifically ከቁርአን ጋር በተገናኘ የወረደበትን መንገድ በምናይበት ሰዓት ላይ አላህ ሱብሓነሁ ወተዓላ من اللوح المحفوظ إلى بيت العزة በአንድ ጊዜ ነው ያወረደው ነው ብዙዎቹ ዑለማዎች የሚሉት፣ በአንድ ጊዜ ማለት ነው።
ለውሐል መሕፉዝ ምንድን ነው ግን?
ለውሐል መሕፉዝ الله أعلم بمراده፣ እንግዲህ የሚስጥር መቀመጫ ነው፣ የመካና ነው፣ الله أعلم።
ነገር ግን ብቻ ቁርአን ተሰድሮ የተቀመጠበት
የመጀመሪያው جملة واحدة እዛ ነው። ስለዚህ ይሄ أنزلناه ብሎ የሚለው ብዙዎቹ እነሱን ነው ማለት ነው፣ እና አንድ ጊዜ ስለሆነ ማለት ነው። ከዛ በኋላ ግን ያለው ተንዚል ነው። እንደየአስፈላጊነቱ ቅድም ባልነው ምክንያትና ሌሎችም ያልጠቀስናቸው ምክንያቶች እንደየአስፈላጊነቱ የሚወርድበት ነው። من بيت العزة ወይም ደግሞ ቅርቢቱ ሰማይ ጋር ያለ ቦታ ነው። ከዛም በኋላ አላህ ሱብሓነሁ ወተዓላ እንደየሁኔታው ወደ ረሱሉ ዓለይሂ ሰላቱ ወሰላም ያደረሰው ማለት ነው።
ስለዚህ አሁን ከለውሐል መሕፉዝ ወደ ቤተል ዒዛ፣ እነዚህ ሁለቱም ሰማይ ላይ ያሉ ቦታዎች ናቸው።
ወደ ቤተል ዒዛ፣ ቦታዎች ናቸው።
ከዛ በኋላ ከቤተል ዒዛ ደግሞ ወደ ምድር ነው የወረደው ነው።
ወደ ምድር ወደ ረሱሉ ዓለይሂ ሰላቱ ወሰላም እንደየሁኔታው እንደየአስፈላጊነቱ አላህ ሱብሓነሁ ወተዓላ በጅብሪል አማካኝነት ማለት ነው።
በጅብሪል አማካኝነት።
በጅብሪል አማካኝነት ጅብሪል ወደ ረሱሉ ዓለይሂ ሰላቱ ወሰላም ይመጣባቸው የነበሩ ወደ ሶስት አይነት እንትኖች ነበሩ ዋህዩ የሚመጣበት ማለት ነው፣ ወደ እሳቸው ማለት ነው። አጠቃላይ የመጀመሪያው ሙሉ እስከ ሀይአው ማለት ነው። በጣም ያስጨንቃቸው የነበረበት ግዙፍ ነው ጅብሪል።
በቃ ከነምን እየታየ ማለት ነው፣ ሁሉ ነገሩ እየታየ።
700 ክንፎች አሉት።
አጂብ።
እንግዲህ አንዱ ክንፍ በሰማይ በፀሐይ መውጫና መግቢያ መካከል ያለውን ይከልለዋል ነው አይደል የሚባለው?
አላህ።
እንግዲህ እና እሱ ሲይዛቸው በጣም ያስጨንቃቸው የነበረ አንዳንዴ የሚታይ ነበር ሰውነታቸው ላይ የሆነ ጃህድ ይታይባቸዋል። የመጀመሪያ ኢቅራ ሲወርድ የነበረው moment ም ያንን ነው የሚናገረው። فأخذني فغطاني فأرسلني አለ حتى بلغ مني الجهد فأرسلني፣ አስጨንቅ እስኪለኝ ድረስ ከዛ ለቀቀኝ። اقرأ ይላቸዋል። ما أنا بقارئ ይሉታል። ማንበብ አልችልም። አሁንም ድጋሚ ይይዛቸዋል። ሁለቴ ሶስቴ ተመሳሳይ እንትን ማለት ነውና በጣም አስጨናቂ የሆነ ስሜት እንደዛ ነበረው። ሁለተኛው ደግሞ ሰው ተመስሎ ይመጣል። የሆነ ሰው ተመስሎ ይመጣል። ብዙ ጊዜ ዲሕየተል ከልብ የሚባል አንድ እዛ አካባቢ ላይ በጣም ውብና ቆንጆ የሚባል አይነት ሰው ነበረ ነው የሚባለው። አዎ፣ ዲሕየተል ከልብ የአንድ ሐዲስ አለ አይደል? አርባዒን ላይ ሁላችንም የምንቀረው ሁለተኛው ሐዲስ የዑመር ብን አልኸጣብ عند رسول الله صلى الله عليه وسلم ذات يوم اطلع علينا رجل شديد بياض الثياب شديد سواد الشعر إلى آخر الحديث።
بينما نحن جلوس
እሱ ሰው መስሎ ይመጣል። በኋላ ነው ማንነቱ የሚታወቀው።
ማንነቱ የሚታወቀው።
እዚሁ ሐዲስ ላይ እኮ ረሱል ዓለይሂ ሰላም ማን ነው ማን እንደሆነ አውቃችኋል አላቸው። الله ورسوله أعلم አሏቸው። ምክንያቱም የምናውቀው ነገር የለም። እንግዲህ የሚያውቁት ነገር ካለ እርሰው ይንገሩን አሏቸው። فإنه جبريل أتاكم يعلمكم دينكم፣ ጅብሪል ነው ስለ ዲናችሁ ሊያስተምራችሁ ነበር የመጣው።
أتاكم
أركان الإسلام ጠየቀ፣ أركان الإيمان ጠየቀ፣ علامات عن الإحسان ጠየቀ፣ علامات الساعة ጠየቀ።
ኢሕሳን።
እነዚህን ሁሉ ጥያቄዎች ማለት ነው። እና በመጠየቅ ሌሎች እንዲማሩ ነበር የፈለገው። በዛ መልኩ ይመጣ ነበረ። ሶስተኛው በኢልሃም መልኩ የሚመጣው ነው ወደ ረሱሉ ዓለይሂ ሰላቱ ወሰላም። ኢልሃም ማለት normally የነቢያት ህልም ህልም አይደለም፣ ዋህይ ነው።
ዋህይ ነው።
ዋህይ ነው። For that matter የኛ የሰዎችም ያው ዋህይ አይደለም እንጂ ቢሻራ ነው።
ቢሻራ ነው።
ቢሻራ ነው። አዎ፣ almost يستأنس به المؤمنون የሆነ ጥሩ ጥሩ ሲሆን definitely አዎ፣ ጥሩ ፈሳሪ ማለት ያስፈልግሃል።
ጥሩ ጥሩ ሲሆን ማለት ነው። ይህን ንግግርን ወስዶ ሰው ያየውን ሁላ በቢሻራ እንዳይፈስር ብዬ ነው።
ይሄ አንዳንዴ ተወቁዕ ታደርጋለህ እኮ የሆነ ይሄንማ በቃ አንዳንዴ ደግሞ መጥፎም ነገር ትጠብቃለህ።
ትጠብቃለህ።
እንደዛ ነገር ይችላል እና አይ ቃል በቃል ረሱል ሰለም ቢሻራ ነው ብለውታል።
ልትጠነቀቅም ትችላለህ።
رؤيا صالحة ማለት የነቢያት ሲሆን ግን ልክ የነቢዩላህ ኢብራሂም ላይ እንደነበረው ማለት ነው።
إني أرى في المنام
أني أذبحك فانظر ماذا ترى፣ በህልሜ አይቻለሁ ያንተ በቃ
ሳርዳ አይቻለሁ። ሰው ምንድን ነው?
ህልም ሌላ የለውም፣ የእነሱ ዋህይ ነው። ስለዚህ ቀጥተኛ ትእዛዝ ነው በዛ መልኩ ማለት ነው፣ የነቢያት ማለት ነው።
الرؤيا الصالحة ሌላኛው ነበር።
رؤيا صالحة ነበረ። ስለዚህ በዚህ መልኩ ይመጣ ነበር። Overall እንትኖቹ ማለት መልኮቹ ምን ይመስሉ ነበር የሚለው ከዛ በዘለለ እንደየሁኔታው እንደየአስፈላጊነቱ ቅድም እንዳልኩትኝ ማለት ነው።
ቁርአን
በኢቅራ ጀመረ እስከ إلى آخر حياته عليه الصلاة والسلام በተለያየ መልኩ ዋህይን ተለቂ ሲያደርጉ ነበረ ማለት ነው።
ወረደ ማለት ማሻአላህ። እንደው እስኪ ወደ ሌላ አንድ ቁርአናዊ ሀሳብ ከመሄዲ በፊት አሰግድሃል ማሜ? መቼም ሀፊዝ ሆኖ ያላሰግድ የለም እስከምናውቀው ድረስ።
አዎ፣ አሰግጃለሁ።
ኢማምነት እንደሚታወቀው ከባድ ነው፣ ቀላል የሚባል ነገር አይደለም። ያው መሪነት ነው፣ ዞሮ ዞሮ መምራት ነው። እዛ ሚሕራብ ላይ ብዙ የሚፈጠሩ ነገሮች አሉ። እንደው ገጠመኝ ካለ እስኪ ብንሰማው ብዬ ነው። መቼም ኢማም ሆኖ ገጠመኝ የሌለ የለም።
ከሰማይ ወደ መሬት አወረድከኝ፣ አብሬ ወረድኩ።
ቦታውን ባይዘ ይኸው ወደ ሰማይ መውጫ ቦታ ይደርሳል። ወደ ሰላት ነው የሚመልስ።
ሀቅ ነው።
በጣም ቃል አጠቃቀም ግን ተመችቶኛል። መርሐባ።
አንድ 5 ዓመት አሰግጃለሁ እና ሁለት ሶስት ቦታ ማለት ነው።
Okay። የት የት አሰገድክ?
ላፍቶ አንድ ሙሰላ ቦታ ነበር፣ መስጂድ አይደለም፣ ከመስጂድ አጠገብ ወደ አብነት አካባቢ እንደዚሁ እና ወደ ሜክሲኮ አካባቢ። አንደኛው ቦታዎችን ሳልጠቅስ specifically ክስተቶቹ ልንገርህ። ክስተቶች ብዬ ብዙ አልኩት አይደል? የመጀመሪያው ያሰገድኩበት ነው አይደል? አዎ፣ እዛኔ በአጋጣሚ እኛ የምንሰግድበት ቦታና አካባቢ ላይ የሆነ አለመግባባት ነበር ይመስለኛል።
Okay፣ አትሰግዱም ትሰግዳላችሁ?
በመጀመሪያው ይመስለኛል በሒፍዝ ስንሰግድ በቅሳር ሱወር ነበር እዛ አካባቢ የሚሰግዱት እና አዎ፣ እንደዛ ነገር አላውቅም።
Okay። የለመዱት።
ከዛ በኋላ ነው ነገሩን ያወቅኩትኝ። እየሰገድን ነው፣ በድንጋይ ያራወጡ።
በድንጋይ?
አዎ።
አንተ?
አዎ፣ እና ጓደኛ ነበር አብረን የምናሰግደው፣ almost እዛው ሙሉ ሙሰላ ሰጋጁ ላይ ማለት ነው። እና በእኔ አልፎ አጠገብ ያለውን ሰው መጥቶታል።
ድንጋይ ተወርውሮ?
አዎ፣ ድንጋይ ተወርውሮ ከውጪ ማለት ነው።
እንደው ምንድን ነው አልክ? የመሬት መንቀጥቀጥ ነው?
ያስደነግጣል definitely። ከዛ በኋላ ጉዳዩን ስሰማ ያው የነበረው ኺላፍ አንዳንዴ ይሄ የተወሰኑ ኺላፎችን properly manage ማድረግ ሲቻል የሚፈጠሩ ነገሮች በጣም ደባሪ ናቸው።
ኢማም ሆነ ስለዚህ ድንጋይ ስተዋል ማለት ነው።
አዎ ስቶኝ፣ ከዛም በኋላ ጓደኛዬ ነው አይ እሱ እየሰገደ ነው። ከዛ ወደ እሱ ደንግጦ ነው አስታውሳለሁ። በጣም እሱ ነበር እያሰገደ የነበረው፣ እኔ ከኋላ ነበርኩኝ። በጣም በቃ አፈጠነው፣ በቃ በጣም አፈጠነው። ድንጋጤውም አለ።
ድንጋጤው።
Of course፣ አዎ፣ አላውቅም እኔ እሱ ቦታ ላይ ቢሆን እንደዛው ልደነግጥ ይችላል። ድንጋይ ግን በእኔ አልፎ አጠገብ ያለውን ሰው መቶታል አስታውሳለሁ።
ላኢላሃ طيب ይሄ መጀመሪያው ነው።
ብዙ አልጎዳም አልሐምዱሊላህ። አዎ የመጀመሪያው ነው።
ይደንቅ ነው by the way።
የመጀመሪያው ነው።
ብዙ ኺላፋቶች ግን እንደው እዚህ point ላይ ትንሽ ብንቆይ ብዬ ነው። ብዙ ቦታ እንደዚህ ረብሻዎች ይነሳሉ አይደለ? እንደ አላቅም አሁን አሁን ላይ የተወሰነ ቀንሷል ብዬ አስባለሁ።
አብዛኛው ሰው ስለሰለቸው ብዙ ነገር ስላወቀ አንድ ይወጣልሃል እኮ።
ይወጣልሃል። አዎ። እንደው ግን እንደዚህ ነገሮች ሲኖሩ አስለን ሰው እንደ ፍላጎቱ ቢሆን እንዴት ነው፣ እንዴት ታየዋለህ? ማለት የተለያዩ መሳጅዶች አሉ በተለያየ መልኩ የሚሰገድባቸው። ሰዎች እንደ አማራጭ መሳጅዶችን ቢጠቀሙስ፣ ለምሳሌ በጁዝ መስገድ የሚፈልገው ጁዝ የሚሰገድበት ቦታ ቢሄድ፣ እንደዚህ በአጫጭር መስገድ የሚፈልገው አሉ። አሁንም ትልልቅ መስጂዶች ስላሉ ማለት ነው።
Normally issue እንዳልኩ አሁን ሰው ሰልችቶ ወጥቶለት እንደውም ሌሎች ሶስተኛ አራተኛ አማራጮችም እየመጡ ነው ያሉት አሁን ላይ ማለት ነው። የሚሰግዱበትን እንትን አላገባዋ ምን እንደሆነ ዒባዳ ነው።
ኢባዳ ነው።
እንዴት ነው ማድረግ ያለብህ አንተ ነው የምታውቀው። ረሱል ዐለይሂ ሰላም ሁለት ሁለትም ሰግደዋል፣ ስምንትም ሰግደዋል። እንዲህ ቁጥሩን ተሕዲድ ያደረጉት ነገር የለም። እና ያው ዑለማዎቹ መሀል ያለው አቅዋልና መዋቂፍ እንዳለ ሆኖ finally ግን ሌሊቱን ኢሕያ ማድረግ ነው አላማው። በምን መልኩ ነው ኢሕያ የምታደርገው? በተቀመጡ የዒባዳ እንትኖች ማድረግ ነው።
መርሐባ።
በዚክር ታሳልፈው ትችላለህ፣ በቲላዋ ታሳልፈዋለህ፣ በቅያመ ሌሊት ታሳልፈዋለህ፣ በተራዊህ ታሳልፈዋለህ። እንደው አሁን አንተ ስትሰግድ ሌይል አላህ ወፍቆ ስትቆም እንዴት ነው የምትሰግደው? በቅሳር ሰው ልትሰግድ ትችላለህ። ነሸጣው ካለ ሰፍሐ ሰፋ እየሰገድክ ልትቀራ ትችላለህ። ሲያንስ ከዛም ልታስወርደው ትችላለህ። አንዳንዴ ዊትርን ሰግደህ ብቻ ልትቀጥል ትችላለህ።
ልትተው ትችላለህ።
እንደ እንትኑ ማለት ነው። እና
ስለዚህ ብዙ ያኔ ድንጋይ የሚያወራውር ነገር አልነበረም።
አዎ ሀቂቃ ማለት ለሁሉም የሚያስጨበጭብ አይነት እንትን ነው እንጂ መሆን ያለበት።
አይ ማሚ ዋናው መትረፍ ነው። እስኪ እንደው ተርፈህልናል። ሁለተኛውን ገጠመኝ ልትነግረን።
ብዙ ነው ሀቂቃ። የሁለተኛው ግን ትንሽ ጠሪፍ ነች፣ fun ነገር ነች። ምንድን ነው ሳብ አደረጉኝና የሆነኛው ላይ
ያኔ ሳብ አደረጉኝ
ከኋላ ማለት ነው፣ ከጨረስኩኝ በኋላ ነገር ማለት ነው።
Okay።
ሳብ አደረጉኝና አልጨረስኩም ማለት የሆነኛውን ረካ ጨርሻለኝ። በመሀል ያው ዚክር ምናምን አሉ አይደለ፣ ተራዊህ መሀል ላይ የሆነ ፋታ የምንወስድበት ሰዓት ላይ ምናምን ነገርና እና ወለዳሊንን ሳባት አሉ። አሚን አስብለን በደንብ አለ። አንተ ታሳጥረዋለህ አለኝ።
ኧረ ደግምላቸው አላትላቸው ነበር። አጂብ አሚን አስብለን አሉ።
አሚን አስብለን ሀቂቃ ማለት ነው። ማለት የሰው concern ይሄ ነገሮችን የሚያይበት መንገድ ነው። ትልቅ አባት ናቸው by the way ሀቂቃ ማለት ነው። ያው እሺ ነው የምላቸው definitely። ያው መሳብ ያለበትን ያህል ካልሳብኩኝም መሳብ አለብኝ ነገሩ መደላዚም ስለሆነ በደንብ መሳብ አለብኝ እና ይሄን አልረሳውም።
ይሄ በጣም የሚገርም ነው ሀቂቃ ማለት ነው። እስቲ ለእኔ እንደው ሰምቼም አላውቅም እንደዚህ ሳብልን አሚን አስብለን እንደዚህም በዱዓ ማቆም ነው በቃ። አሁን ሰው ዱዓ ረዘማችሁ እያሉ ነው ያሉት አይደል? እንደዚህ አይነትን ካገኘህ መርሐባ።
ዱዓ ላይ አንድ ልጨምርልህ? ዱዓ ላይ አንድ ልጨምርልህ? አስለቅሰን አለኝ አንዱ።
አጂብ።
ዱዓ አጭር ነው አታለቅስም ደግሞ አንተ ምናምን አለኝ። ያው እኔ ቀልቤ ደርቆ ሊሆን ይችላል ማላለቅሰው፣ ግን እንትን አይደለም ማለት የሆነ የሚያበላሽ ሩክን ምናምን አይደለም ጉዳዩን። ያው አንተ በነካህ መጠን በገባህ መጠን ነው እንትን የምታደርገው interact የምታደርገው አይደለ?
አጂብ።
እና አስለቅሰን አለኝና በጣም
እኔ አሁን ያንተን እርምጃ ነው መስማት የፈለግኩት።
Offended ሆንኩኝ።
ሞከርኩ አስለቀስከ።
አሰጋጅ ነኝ እንጂ አስለቃሽ አይደለሁም አልኩት። በዛ ደረጃ መመለስ አልነበረብኝም ሊሆን ይችላል፣ ግን በሰዓቱ ትንሽ እንትን አደረገኝና አይ ልክም አይደለም እኮ በሌላ መልኩ ሊለው ይችል ነበር ምናልባት ምናምን ነገር አስለቅሰን አለኝ።
እንዴት እንደዚህ ይለኛል አልክ?
ይሄንን ዱዓ ስትል ነው።
ግን ይሄ ምን ያሳያል መሰለህ? ማለት በዚህ ጊዜ ሰውን አይተኸው ከሆነ በቃ አንዲት ነገር ናት መስጊድ መጥቶ ሰግዶ እንዲሄድ የምታደርገው፣ አላ ወሁወ አሰውት። በጣም አብዛኛው ሰው አይተህ ከሆነ ማለት ይመጣል፣ የሆነ ድምፁ ጥሩ የሆነ ሰው ጋር ካለ እንትን ይላል። ድምፁ ጥሩ ካልሆነ የሚያሰግደው ሰው ያው ጥሩ ካልሆነ ስለ በሰው ምልከታ ማለት ነው። እና መቅሱድ ሊዛቲሂ ያልሆኑ ነገሮች አሁን እዚህ ደረጃ ላይ እየመጡ ነው ያሉት። እና ይሄ እንደው እንዴት ታየዋለህ ይሄን ነገር? አሁን በብዛት ስለሚያጋጥመኝ ነው። እኔ አሁን ለምሳሌ ሰውየው አስለቅሰን አለ፣ ዱዓ ይገባው ምን እንደሆነ እኮ ነው ሰው በእርግጠኛነት ቢገባው ለብቻው ስለሚያለቅስ ማለት ነው። ምንድን ነው አሁን የጀህል ነው የምን ውጤት ነው ብለህ ነው የምታየው?
ከዛ ወደ ቤት ተመልሼ ሳልቀጥልልህ ጥያቄ እንመልስልሃለሁ። ጠየኩት አንድ ዘመድ ነገር ነው፣ ዛሬ ተለቅሶ ነበር ምናምን፣ ወሬውም ገጥም አላቅም፣ ከኔም ጋር ይሁን አላቅም ምናምን፣ ኼትማ ነበረ ይሁን 29 ላይ ወይ 27 something እንደዛ አላቅም፣ ብቻ ተለቅሶ ነበር አለኝ። Normal የሆኑ ሱወሮችም አሉ እኮ የግድ የምን ሱረቱል ሐቃ ጋር ስትደርስ ምናምን ጋር እንደዚህ እስኪመስል ድረስ ማለት ነው።
ምናምን በቃ
እና ጠየኩት፣ ለምንድን ነው የምታለቅሰው አልኩት። የረመዳን መውጣትን ሳስበው እያለቀ እንደመጣ ሳስብ በጣም በቃ እኔ ሌላ ነገር ይጠቅሳል ብዬ ነበር የገባሁት። ይሄ ሊያስለቅስ ይችላል definitely እኮ ገብቶሃል። የሆነ ግን ከዛው አያ ጋር ሙርተቢጥ የሆነ ግንኙነት ያለው
ነገር ሊጠቅስልህ ነበር።
አዎ እንደዛ ነው የገመትኩትኝና ያኔ ምናልባትም ይህ ቅድም እንደዛ የመለስኩለትንም ሰው ልረዳው መችል ነበረ ነው እንደዛ። ስለዚህ it's too personal፣ በቃ ከሰው ሰው የሚለያየ ነገር ነው። እና ድምፅ ረሱል ዓለይሂ ሰላቱ ወሰላም አቢ ሙሳ አልአሽዓሪን እኮ ሲቀራ ሰምተውት أعطيت مزمار من مزامير داود ነው ያሉት አይደለ? ደስ የሚል ነገር ነው። ሁላችንም የሚያምር ነገር እንወዳለን። ይሄ ደስ የሚል ነገር ጆሮ ገብ የሆነ ነገር የሚይዝ ነገር፣ ድምጽ ደግሞ በጣም ሰዎችን ከሚይዙ ነገሮች አንዱ እንትን ነውና ቁርአን የመሰለ ነገር ደግሞ በጣም
አስለን ራሱም ይይዛል፣ ስታስውበው ደግሞ በቃ ጠፍንጎ ነው የሚይዘህ።
Exactly። እና ስለዚህ የሚበረታታ ነገር ነውና ግን አሁን አንድ መሰረታዊ ያሰመርከው ነገር አለ፣ هل هو مقصود لذاته፣ እሱን ራሱን ድምፁን ultimately እሱን ብቻ እንትን ለማድረግ ነው፣ which means አንዳንዴ ድምፅ ለማሳመር ተብሎ አንዳንድ ኢኽላል የሚደረጉ አሕካም የማይጠበቁ አንዳንዴ ወደ ተሕሪፍ የሚደርስ አላህ ይጠብቀና በጣም ትልቅ ወንጀል ስለሆነ ወደ ተሕሪፍ የሚደርስ ከሆነ ማለት ነው። አይሆኑ አይነት ማንዛዛት ምናምን ተምጢጥ ምናምን ነገሮች happen ያደርጋሉ። Almost ይሄ ተጅዊዱን ራሱ የማበላሸት ማለት ነውና አንዱ من تجويد القرآن هو مراعاة እንትን ነው ይሄ አሕካሞቹ ነው። ስለዚህ ድምፁን ለማሳመር ሲባል ያ የሚደረግ ከሆነ ብዙ እንትን ነው የሚፈጠረውና አሁን ይህንን ከሚፈጥሩት ነገሮች አንዱ እንዳልከው ምን ብዬ ልገልጸው እንደምችል አላውቅም። ይሄ ሳሐው competition ኑ፣ ውድድሩ፣ ሰዎች ብዙ ጊዜ የሚሰቡት እኔ አስታውሳለሁ፣ እንደው personal አታርግብኝና በድምፅ እንዳላሳግድ የተደረጉበት አጋጣሚ አለ።
አጂብ።
አዎ፣ ያው ድምፅ
እኔም እንደዛ ተደርጌያለሁ።
በዚህ ድምፅ አንተ ያስለቅሳል፣ ለቅሶ እንደርሳለን።
ወላሂ መቼም ማልረሳው፣ እኔ መስጂዱን አልጠራውም። በጣም ማዕሩፍ የሆነ መስጂድ አዲስ አበባ ላይ ያለ እና ሄድኩኝ። መግሪብ ነው፣ ሞክር አሉኝ። ገባሁኝ፣ አሰገድኩኝ። 10ኛ ክፍል ተማሪ ነኝ መሰለኝ። ከዛ የሆኑ ሰዎች ሰብሰብ ብለው ምናምን ብሎ ራቅ ብሎ ሰው ከወጣ በኋላ እንትን አሉኝ። እኔ በጣም በቃ እርግጠኛ ሆኜ ነው የሄድኩት ላሰግድ እንደምችል ማለት ነው። እና ከአካባቢያችንም ወጥቼ ነው ከቤት ማለት ነው። አትሆንም አሉኝ። የሆነ ድምጽ ይቆራረጣል የሆነ ነገር እንደዛ ነው ያሉኝ direct። እና በቃ انكسرت والله።
ይገባሃል።
انكسرت በቃ ስብር ነው ያልኩት። እንዴት really ነው እንዴ ያልኩኝ። ለካ በብዛት ሳይ በጣም ብዙ ወንድሞች ተሰብረዋሉ እንደዚህ። እንደውም አንድ ጠሪፍ ነገር ልንገርህ።
ግን በዚሁ ድምጽ ነው እርግጠኛ ሆንልኝ ወይስ ድምጽ ተቀይሯል?
I don't know፣ አላውቅም እንግዲህ።
ይሄን ድምጽ እንደዛ ያስብልም ብዬ ነው እና ሌላ politics ካለው ብዬ ነው ከጀርባ። እሺ።
ከጀርባ ያለውን እንግዲህ 10ኛ ክፍል ፖለቲካ የተማርከው አንተ ነህ መቼም ታውቀዋለህ። አንድ ጓደኛዬ እንደውም እንዲህ ብለውት ማዕሩፍ የሆነ እዚህ እንደውም አልቁርአን ላይ ማቅረብ ያሉ ልጁ maybe ስሙ መጥቀስ ስለማያስፈልግ ይችላል። ሄድና ልክ እነሱም just እንሞክር አሉት። ይታወቃል፣ በሚታወቅ ሰው በኩል ሄደው ምናምን ነገር እዛ አዩትና ጀጅ በቃ ሊገመግሙት ምናምን ሞከሩ። ከዛ ገምግመውት መጥተው በጣም አሪፍ ነው ምናምን አሉት። ከዛ ግን እምቢ አላቸው እሱ በተራው ደግሞ እምቢ አላቸው። እንዴት ማን ናችሁ ጀጅ የምታደርጉኝ እኔ እናንተ? ሰውየው ታዋቂ ነው፣ በጣም ትልቅ መስጂድ ላይ አሰጋጅ ነው። በሆነ በታዋቂ ሰው በኩል ነው ሄደው ምናምንና አንዳንዴ ሰዎች ደግሞ እንዲህም ያደርጋሉ። Okay እኔ ላይ ነው mood የምትይዘው ብለው እንደዚህ እርምጃ እንትን ይላሉ። على كل حال ሰዎች ከቁርአን ጋር በተያያዘ ቁርአን አሳምሮ አስውቦ ማንበብ ትልቅ ነገር ነው፣ በጣም የሚበረታታ ነገር ነው። ግን مقصود لذاته መሆን የለበትም። አሱ በቃ ሰው ድምጽ መፈለግ የለበትም። ቁርአኑ ዋናው ነገር ነው መሆን ያለበት። ቁርአኑን በተረዳ ነው በምናም ባልነው ቁጥር ያን ያክል matter አያደርግም። ድምፁ ሲኖር የበለጠ ውበትን የበለጠ ልባችን ላይ ቦታ እንዲኖር ያደርጋል እንጂ እሱ ከሌለ የለም አይነት ነገር። እስኪ ድምፅችን ለማበርታት ነው። طيب እስኪ አንድ ደግሞ ብናነሳው ብዬ ያሰብኩት ነገር አለ። የመዲናና የመካ አንቀጾች by the way በጣም ብዙ ውዝግቦችን አንስተዋል። በተለይ ሙስተሽሪቆች አካባቢ እስልምናን ለማጥናት ከ western ኡ ከምዕራቡ ዓለም የመጡ ሰዎች እንዲህ ነው ፖለቲካ ነው ምናምን፣ ፖለቲከኛ ነህ ደግሞ በደንብ ይህንን ታነሳልናለህ። ከዚህ ጋር በተያያዘ ሀሳቦችን ብናነሳ ብዬ አሰብኩኝ። በዋናነት መለያቸው ምንድን ነው የመካና የመዲና አንቀጾች?
ዑሉም ሱወር አልመኪያ ወልመደንያ የሚባል ድራሳት ቁርአንያ ላይ አለ። ማለት Specifically በቃ ይሄ መኪይና መደንያ የሆኑትን ሱወሮች በተመለከተ specialize የምታደርግበት ማለት ነው።
ዑሉም አልቁርአን ላይ ማለት ነው።
እሱ ራሱ ሰፊ ርዕሰ ጉዳይ ስለሆነ ማለት ነው። ከታሪፉ ይጀምራል። ማለት ምንድን ነው መኪይ መደኒ? አሁን ራሱ ለአንተ ተመልካቾች ራሱ እንደው ቁርአን ከመቅራት በዘለለ እንደዚህ ጉዳዮችን አጠቃላይ መኪይና መደኒ የሚባሉት ምንድን ናቸው? መካ የወረዱና መዲና የወረዱ ማለት ነው። መካዊና መዲናዊ። መች ነው መካዊ የምንለው፣ መች ነው መዲናዊ የምንለው? እዛ definition ላይ ሰፊ ሀሳቦች አሉ። እንደው ጉዳዩን እንትን ላለማድረግ ጥሩ ካሉት ታሪፍና definition ውስጥ እንደው ሀይቃ ብዙ ጊዜ የሚገዛኝ ما نزل قبل الهجرة ولو نزل بمدينة فهو مكي። ከሂጅራ በፊት የወረደው የትም ይውረድ፣ መዲናም ሊወርድ ይችላል፣ ሌላም ቦታ ሊወርድ ይችላል፣ ጣኢፍም ሊወርድ ይችላል፣ ከመካ ውጭ ነው። ግን still ለረሱሉ ዓለይሂ ሰላቱ ወሰላም በመካ ቆይታቸው ከሆነ የወረደው መኪይ ነው።
ከሂጅራ በፊት ማለት።
ከሂጅራ በፊት ከሆነ ይሄ ገዢው definition ይመስለኛል። والذي نزل ما بعد الهجرة ولو نزل بمكة فهو مدني። ማንኛውም ከመዲና ውጪ መዲና ከሂጅራ በኋላ ሆኖ ከመዲናም ውጪ ይሆን ግን ከሂጅራ በኋላ ነው ረሱሉ ዓለይሂ ሰላቱ ወሰላም መኖሪያቸውን ከመካ ወደ መዲና ካሻገሩ በኋላ የሆነው ከሆነ መደንይ ነው እሱ ነው። አዎ፣ ስለዚህ በዚህ መልኩ ነው እንትን የሚያደርጓቸው። ግን መክይ ነው መደንይ ነው ለማለት ሌሎች ተጨማሪ እንደው ከመውረጃነቱ በቦታነቱ በዘለለ ሌሎች ተጨማሪ መለያዎች አሏቸው ወይ ማዓሊሞች አሏቸው ወይ ምንድን ናቸው ዋነኛ መለያዎቻቸው ብለው ሲያነሱ የሚያነሷቸው ብዙ ነጥቦች አሉ። የመጀመሪያው የመክዮቹ ላይ እንደው ሸክልየን ቅሳር ናቸው፣ አጠር አጠር ይላሉ እንትኖች።
አጫጭር ናቸው፣
ወይራስ የመዲናዎቹ እንደ በቀራ እና አህሉ ዒምራን በጣም
ኒሳ ረጃጅም ናቸው፣
ረዣዥም ናቸው፣ በጣም ረዣዥም ናቸው።
ምንድን ነው ሚስጥሩ? ማለት እዚህ ጋር ረዝሞ እዚህ ጋር የማጠሩ ሚስጥር?
ከሁለተኛው አሁን ከምጠቅስልህ ነጥብ ጋር ይገናኛል። የመጀመሪያው ምንድነው ተሐዲና ኢዕጃዝ አለው። ተሐዲና ኢዕጃዝ ማለት አረቦቹ በጣም የኮሩበት የነበረው ትልቁ መመኪያቸው፣ ሁሉም community የራሱ የሆነ መለያ እኮ አለው አይደለ? የራሱ የኔ ጥሩ ጎኔ ነው ብሎ የሚለው ቋንቋ ላይ ባሪዖች ነበሩ። በጣም የቋንቋ ሰዎች ናቸው። ስለዚህ በምንም ነገር ልትረታቸው ትችላለህ፣ በቋንቋ ልትረታቸው አትችልም።
በኪነ ጥበብ በሚባለው ማለት ነው።
ኪነ ጥበብ overall ያው እንትኑ መርከዙ ሉጋ አረቢያ ነውና ስለዚህ ቁርአን ኢዕጃዙ ዋነኛ ቻሌንጁ እዛ ላይም የተመሰረተ እነሱ በሚችሉት በሚያውቁት በጣም አንደኛ ነን በሚሉበት ነገር ነው የመጣባቸው። ያንን ማለት ነው ያንን challenge ነው ያመጣው
የመካው ማለት ነው።
የመካው of course የመዲናውም ላይ አለው። የመዲናውም ላይ አለው። ምንድነው እዚህ ጋር specifically አጭርና ረጅም ከመሆኑ ጋር በተገናኘ የሚያነሳቸው ርዕሰ ነጥቦች ጋር ይገናኛሉ። ኢዕጃዝ ነው፣ ተሐዲ ነው ያለው።
ጥያቄዎችን ጠይቋቸው ነበር ረሱሉን ዓለይሂ ሰላቱ ወሰላም። ለእነዚህ ጥያቄዎች መልስ ነበረው። አንደኛ። ሁለተኛ ይሄ ታእሲሲ የሚባሉ ይሄ foundation እየሰሩባቸው አላህ ሱብሓነሁ ወተዓላ ረሱሉ ዓለይሂ ሰላም ዳዕዋቸውን ምን ምን ላይ መገንባት አለበት ብሎ ያስቀመጣቸው ርዕሰ ነጥቦች እንዳለ address የተደረጉት መካ ላይ ነው። አሁን በተለምዶ አቂዳ
እዚሁ ላይ እንድናነሳው የምንፈልገው ነገር አለ። ተሐዲ ሲባል እንደው ይሄ ከ foundation ኑ በፊት ያነሳ ነው ሀሳብ ማለት ነው። Foundation ኖቹ ምንድን ናቸው የሚለውንም ሀሳብ በደንብ ማለት የመሰረቱን ቁርአን የጣለባቸውን ሀሳቦች እናነሳቸዋለን። ከዛ በፊት ግን ቁርአን ተሐዲ ወደ አምስት ቦታ ምናምን ወይም ወደ አራት ምናምን ደረጃዎችን ያስቀምጡለታል። እንደው ቁርአን ላይ አይተው ከሆነ ማለት ነው። እነዚህን ነገሮች ብናያቸው ብዬ አስባለሁ።
የመካ ሱወሮች አጫጭር ናቸው ብለን የለ? እስኪ አንድ ሱራ አምጡ አላቸው።
ሱረቱል ፊልን አስመስላለሁ ብሎ ያመጣት ነበር። الفيل وما أدراك ما الفيل له خرطوم طويل إن ذلك من خلق ربنا لقليل።
አንድም ሰው contribute አላደረጉም አይሁዶቹ የሚዋጋ ጉዳዩን ግን orchestrate ያደርጉ የነበሩት ግን እነሱ ናቸው። وهذا ما يفعلونه حاليا على فكرة። إذا السماء انشقت وإذا الكواكب انتثرت ማለት በቃ ሙሉ ፍጥረት ዓለሙ ዑቅዳው ይፈታል።
ብትንትን ሲል በቃ።
ማለት እንዲህ አሁን በጣም well organized ሆነ።